ሚያዝያ 5 ቅዳሜ ቀን 34። የሃይማኖት ሰው መስዬ የመንግሥተ ሰማይ መንገድ የምዘጋ። እናንተ ደግሞ ሕግ አዋቂዎች አስቸጋሪ ሸክም ለሰዎች ስለምታሸክሙ ራሳችሁም በአንዲት ጣታችሁ ስንኳ ሸክሙን ስለማትነኩት ወየውላችሁ። የእውቀትን መክፈቻ ስለወሰዳችሁ ወየውላችሁ። ራሳችሁ አልገባችሁም፣ የሚገቡትንም ከለከላችሁ። የሃይማኖት ሰዎች አዋቂዎች ናቸው። ቀኖናን፣ ሕግን፣ ዶግማንና ሥርዓትን በማወቅ ከሁሉም ይቀድማሉ። እውቀት ለመዳን አስፈላጊ ነገር ነው። በመጽሐፍም ሕዝብ ካለማወቁ ይጠፋል ተብሏል። ማወቅ ተግባርን ለመምራት ካልሆነ ግብዝነት ይሆናል። የአዋቂዎች ኃጢአት ትዕቢት በእግዚአብሔር ፊት ጥዩፍ ናት። በሃይማኖቴ ውስጥ ያለኝ እውቀት ምን ያህል ነው? የእግዚአብሔር ቃል፣ ትምህርተ ክርስቶስ፣ ሕገ ቀኖና፣ ዶግማ፣ የቤተ ክርስቲያን ታሪክ የሚባሉትን ምን ያህል አውቃቸዋለሁ? ብዙ ማንበብ ማወቅ እጅግ መልካም ነው። የቤተ ክርስቲያኔን ቅዱሳን ታሪክ ብዙ ባወቅኩ መጠን ደስ ይለኛል። ቤተ ክርስቲያኔ ምን ያህል ሀብታም፣ መሰረቷ ምን ያህል ታሪክ ያለው እንደሆነ እኔም የዚህ ግዙፍ ተቋም አባል እንደሆንኩ ሳስብ ደስታ ይሰማኛል። ክርስቲያን ስለሆንኩ፣ ካቶሊክ ስለሆንኩ ደስ ይለኛል። እግዚአብሔርን ለዚህ ምክንያት አመሰግነዋለሁ። አባቴ፣ የዚህ ሃይማኖት ተቋም አባል ሆኜ የሃይማኖትን ትምህርት በትሕትናና በጽድቅ ካልኖርኩ ምን ይረባኛል? ሃይማኖት ወደ እግዚአብሔር ለመቅረብ መንገድ ካልሆነ ትልቅነቱስ ምን ይጠቅማል? ቤተ ክርስቲያኔ እንደምታስተምረኝ ስመላለስ፣ ሌሎች ደግሞ ወደ እግዚአብሔር እንዲቀርቡ ምክንያት እሆናለሁ። የቅዱሳንን ምሳሌ ስከተልና ስኖር በእኔ ምክንያት ሌሎች ይባረካሉ። እንደ እግዚአብሔር ቃል ኖሬ በንግግሬና በተግባሬ ሁሉ ጽድቅ ሲገለጥ እግዚአብሔርን የማመሰግን እሆናለሁ። በማውቀው ሃይማኖታዊ ነገር በመታበይ መከራከርን ሳበዛ፣ እውቀት ንግግሬ አንድ፣ ምግባር ኑሮዬ ሌላ ሲሆን ደግሞ በዙሪያዬ ያሉ ታናናሾቼ የሚሰናከሉብኝ እሆናለሁ። አባቴ ሆይ፣ የሁለቱን ልዩነት በማወቅ በእኔ ምክንያት ሰዎች ወደ አንተ እንዲቀርቡ የማደርግ እንጂ ማንም እንዳይሰናከልብኝ መንገዴን ሁሉ በማስተዋል የማደርግ እንድሆን እፈልጋለሁ። ጸሎት። እግዚአብሔር አባቴ ሆይ፣ ቤተ ክርስቲያኔን ስለ ሰጠኸኝ፣ በሚስጥራት በቃልህም ስላሳደግከኝ አመሰግንሃለሁ። በሕይወቴ ምሳሌ ሆኜ በመኖር ሰዎች ወደ ጽድቅ እንዲመጡ ምስክር እንድሆን ጸጋህን እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። አሜን።